አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን ውድ ዶክተር ዘኔ ቲዩብ አባሎቻችን እንዲሁም የዘዋሴድ አባሎች፣ በኸምር አልታከምም የኡስታዝ መሐመድ ዳውድ እውነተኛ ታሪክ ከኢትዮጵያ ጅቡቲ የተደረገው ጉዞ ከረመዳን በፊት ክፍል 3ን አጠናቀን ነበር። እናም ከክፍል 3 ትንሽ ትውስታዎችን ካስታወስኳችሁ በኋላ ወደ ዛሬው ቀጣይ ክፍል 4 ፕሮግራማችን እንገባለን። ይህን መልእክት አስተላልፈው ጉዟችንን እንቀጥል። ከመካከላችን በሱስ እጅጉን የተጠመደ ሰው ነበርና ያን የገባውን ቃል ጣሰ። ሲጋራውም ለኮሰ። ሲጋራውን አልጨረሰም። በዛ ድቅድቅ ጨለማ ከየት መጡ ሳይባል ቁጥራቸው በርከት ያሉ የጫካ ሽፍታዎች ወረሩ። የሰው ፍጡር አይመስሉም። ምንም ሳይጠይቁን ከኛ ምን እንደፈለጉ ሳናውቅ በአፍጢማችን እየደፉ መደብደብ ጀመሩ። ይባስ ብለው ጥይት እየተኮሱ እግር ማቁሰልም ጀመሩ። የመተንፈሻ ሰዓት አሳጡ። የማንቋቋመው ፈተና ውስጥ ገባን። በአንዲት የሲጋራ ብልጭታ ይህ ሁሉ መዓት ወረደብን። አላህ ከሱስ ነጻ ይበለን። ራሳችሁን አሳልፋችሁ ለሱስ መስጠት ቤተሰብን ማጣት፣ ገንዘብን ማባከን፣ ከማህበራዊ ኑሮ ያርቃል፣ ታማኝነትን ይነፍጋል፣ የጤናንና የውስጥ ሰላምን ያሳጣል። አይጣለው። አላህ ይጠብቀን። መቼም የሽፍታዎቹ ብዛት ወደር የላቸውም። ለእያንዳንዳችን ሽጉጥ ጥይት ያነገቡ ሁለት ሁለት አረመኔዎች ተመድበውልናል። ወዴት እንደሚወስዱንም አናውቅም። በአፍጢማችን እስከምንደፋ እያቻኮሉ ብቻ ይዘውን ብዙ ተጓዙ። ክፍል 4 በኸምር አልታከምም። በጭካኔ እያመናተሉ ወደ ምሽጋቸው ወሰዱንና ግመሎቹን በማስተኛት ዕቃዎቻችንን ከወሰዱ በኋላ ሁላችንም እርቃናችንን እንድንቆም እንድንፈተሽ ቀጭን ትዕዛዝ እያስተላልፋሉ። ሁሉም አወለቀ። ለእኔ ግን እንደ ሌሎቹ ጓደኞቼና ነጋዴዎች ይህንን ነገር ማድረግ ከባድ ነበርና መማፀን ጀመርኩ። እባካችሁ ከዚህ ውጭ የለኝም ብዬ በራሴ ፍቃድ አውጥቼ ሰጠኋቸው። አፋሮች ናቸው፣ አላህን ያውቃሉ ብዬ ስላሰብኩ፣ ያው አፋሮችና ሶማሌዎች 100% ሙስሊሞች ናቸው። እናም አላህን ያውቃሉ ብዬ ስላሰብኩ የምር በአላህ ስም ተማጸንኳቸው። ልብሴን አታውልቁት፣ ካገኛችሁ ከዚህ ውጭ ለእኔ አንድ ጥይት ይበቃኛል አልኳቸው። ነገር ግን እነሱ ታዛዥ ስለሆኑ ምንም ሊያደርጉ አይችሉም ብዬ አሰብኩና ወደ አለቃቸው እየወተወቱ ሄድኩኝ። ከመካከላቸው አማርኛ የሚችል ስለነበረ ለአለቃው ቃል በቃል አስረዳልኝ። አለቃቸውን አላህ እንዲራራ አደረገው። ተውት ተባለ። በቅጽበት አንድ ነገር አሰብኩኝ። ያ በሱረቱል ካፍ አንድ አንቀጽ ይመላለስብኝ ጀመር። أعوذ بالله من الشيطان الرجيم. وأما الجدار فكان لغلامين يتيمين في المدينة وكان تحته كنز لهما وكان أبوهما صالحا فأراد ربك أن يبلغا أشدهما ويستخرجا كنزهما رحمة من ربك وما فعلته عن أمري ذلك تأويل ما لم تسطع عليه صبرا. ግድግዳውማ በከተማይቱ ውስጥ የነበሩ የሁለት የቲሞች ወጣቶች ነበር። በስሩም ለእነርሱ የሆነ የተቀበረ ድልብ ነበረ። አባታቸውም መልካም ሰው ነበር። ጌታ አምላክ አለመጠን እንዲደርሱና ከጌታ ችሮታ ድልባቸውን እንዲያወጡ ፈቀደ። በፈቃዴም አልሰራሁትም። ይህ በእርሱ ላይ መታገስን ያልቻልከው ነገር ነው፣ ያልቻልከው ፍቺ ነው አሉ። ለልጆቹ ሰይድና ኽድርን አላህ ቤታቸው እንዳይፈርስ እንዲስተካከልና በውስጡ ያለው የጠገራ በር ወርቅ እንዳይጠፋባቸው፣ ምናልባት ቤቱ ከጠፋ ወይም ቤቱ ከፈረሰ ያ የተቀበረላቸው ወርቅ ይጠፋል ተብሎ ስለታሰበ አላሁ ሱብሓነሁ ወተዓላ ያን ሁሉ ጥረት ወካነ አቡሁማ ሳሊሓ አባታቸው መልካም ስለነበረ አላህ የበጎ ስራ ሰሪዎችን አያጠፋም። ለአባታቸው ሲል መልካምነት ለአባታቸው መልካምነት ሲል የነሱ ሀያት ተስተካከለ። እርግጥ አላህ የእነዚህ የቲሞች ደጋፊያቸው እሱ ብቻ ነው። አርረሕማን ረሕመቱን ዓማ፣ ለየቲሞች፣ ለመሳፍንት፣ ለሀብታም፣ ለድሃው፣ ለሙእሚን፣ ለካፊሩ፣ ለደጉ፣ ለሙጅሪሙ ፈጣሪያችን ስለሆነ ብቻ ያዝንልናል። ነገር ግን እንዲህ አይነት አባት ደግ ሲሆን ደግሞ አርረሒም የሚለው የአላህ ስም ረሕመቱን ኻሳ ልዩ የሆነ እዝነት ከሞት በኋላ የቤተሰቡን ጉዳይ በተለየ መልኩ አላህ ይዞታል ማለት ነው። እዚህ ጋር ቆም ብለን ልናስብ የሚገባው ነገር በሰይድና ኽድር እና በሙሳ ዓለይሂ ሰላም መልእክት ልኮ ቤታቸው እንዲስተካከል ማዘዝ እስቲ ቆም ብለን እናስበው። እያንዳንዳችን በዕለተ ጁምዓ በዓለም ላይ የሚገኙ ሙእሚኖች በሙሉ ሱረቱል ካህፍን በመቅራት የእነዚህን ልጆች ትልቅ የአላህ ሱብሓነሁ ወተዓላ ውለታን እናስታውሳለን። ሱብሓነላህ። እናም ይህንን የቁርአን አያ የታሪካችን ባለታሪክ የአልኢስላህ አሚርና መስራች ሙሐመድ ዳውድ ምናልባት ከብዙ መዓት አላህ የሚያወጣኝ የአባቴ ደግ መስራትና በጎ ማዋል ሊሆን ይችላል ብዬ በተደጋጋሚ አስብ ነበር ይላሉ። እናም የአባቶች መልካም ስራ ለልጆች ብዙ መንገዶችን እንደሚጠርግ ማሰብ እንችላለን። ሁሉም ሰው ተፈትሾ የተገኘበትን ገንዘብ ሲወሰድበት፣ አፋሮቹና ነጋዴዎቹ ግን የብዙ ጊዜ ልምድ ስላላቸው የት መደበቅ እንዳለባቸው ጠንቅቀው ያውቁ ስለነበረ ሽፍታዎቹ ለማግኘት ቢጥሩም አልቻሉም። ስለዚህ የመጨረሻውን አማራጭ ሞከሩ። እሱም መሳሪያ በመደቀን ማስፈራራት አሊያም መግደል ነበርና መሳሪያቸውን ሲመዙ፣ ነጋዴዎቹም በተመሳሳይ የመንገድ መሪዎቻችንም አፋሮች የራስ መከላከያ መሳሪያ ይዘው ነበርና ሁሉም መሳሪያ ተማዘዙ፣ ተፋጠጡ። እልቂት ሊፈጠር ሆነ። ሁላችንም ደነገጥን። ሸሃዳ ማድረግ ጀመርን። መቋቋም የማንችለው ፈተና ነበር። አላህ አዘነልንና የሽፍታዎቹን መሪ አስተዋይ እንዲሆን አደረገው። የእሱን ሰዎች አስቆማቸው። ያገኙትን ነገር ብቻ ወስደው እንዲለቁን አዘዛቸው። ሰዓት እንኳን ሳይቀር ወሰዱብንና ጥለውን ሄዱ። እኛም በደረሰብን ነገር እጅጉን ደንግጠን ስለነበር የሆነ ቦታ ትንሽ ትንፋሽ ወስደን ራሳችንን ካረጋጋን በኋላ እስካሁን ያጠፋናቸውን ጊዜያቶች ለማካካስ ሲባል መገስገስ ጀመርን። የታሪካችን ባለታሪክ ኡስታዝ መሐመድ ዳውድ ግን እነዚህ ቀናቶች ሁሉ ያለ ምግብ ስለነበር የሚጓዙት ከእነዚህ ሰዎች ጋር ያን ማድረግ አለመቻላቸውና ከ group ወደ ኋላ መቅረትና እጅ መስጠታቸው አሳዛኙ ክስተት ነበር። እናም እኔም በመጠበቅ ጉዟቸው የተስተጓጎለ የመሰላቸው ነጋዴዎች እጅጉን ተበሳጩ። እንዲህም አሉ፣ ያኔ ከጀመሩ ይሄን ልጅ የጉዟችን አካል አታድርጉት፣ ጉዞ አይጨርስም ብለን ነበር በሚል ሲናገሩ፣ ነግ በኔ ብለው ያሰቡ በጎ ሰዎች ደግሞ አይ ቀስ ብለን እያገዝነው እንሂድ በሚል ሐሳብ ለሁለት ተከፈሉ። ኡስታዝ መሐመድ ዳውድ ደግሞ እንዲህ ሲሉ ጠየቁ። የሆነ ሆኖ ከዚህ ጅቡቲ ምን ያህል ጊዜ ይፈጃል ሲሉ ጠየቁ። መልሱም ከባድ ነበር። 3 ቀንና 3 ሌሊቶችን ያለማቋረጥ መጓዝ እንዳለባቸው እንደ መርዶ አረዷቸው። ጉዳዩ አስደነገጣቸው፣ እውነትም ያስፈራል። ያለ ምግብ በሐሩር በጨለማ ሌት ቀን መጓዝ ቀርቶ ያለ ምግብ ይህን ሁሉ ቀን ከአልጋ ወደ ሽንት ቤት መሄድ እንኳን በጣም ከባድ ነው። ከዛም ሳያመናቱ ወደፊት መገስገስ ጀመሩ። እኔም አቅሜ የፈቀደው ያለ የሌለኝን ኃይል በመጠቀም እየተንገዳገድኩ ጉዞዬን ቀጠልኩ። አንዳንዴ ስማቸውን እጣራለሁ በምን ያህል እንደራቁ ለማረጋገጥ ስል። እዚህ ጋር ማሰብ ያለብን ነገር ክፍለ ጊዜው ሰዎች ተኝተው የሌሊት ተረካቢ አስፈሪ እንስሳዎች የሚረከቡበት ጥቅጥቅ ያለ ጨለማ፣ በዛ ላይ በብቸኝነት በበረሃ በዛለ ሰውነት ነው። ጨረቃ እንኳን የለም። ከፊት ለፊት ምንም ምን እንዳለ ማየት አይቻልም። ትንሽ የብርሃን ፍንጣቂ ማየት ይናፍቃል። እውነት አላህ ይህን ጨለማ ጋፎ ነው ያን ብርሃን የሚያፈነጥቀው? ያ ከሪም፣ ዛሬስ መተንፈስ አለ፣ የዱንያ ነፋስ አለ። ነገ ስራችን ከተበላሸ የቀብር ህይወት እንዴት ይሆን ብሎ ለማሰብ ትልቅ ምሳሌ ነው። ነገር ግን ያ ጨለማ እንደ ዱንያ ደግሞ ትልቅ ፈተና ነው። ያ ረህማን፣ አንተ በእዝነትህ ካላዘንክ ያንተ ፈተና ቀላሉ የሚሆን ከባዱ በጣም ፈታኝ ነው። እባክህ ኢነ ረሕመቲ ወሲዐት ኩለ ሸይ፣ ኢነ ረሕመቲ ሰበቀት ገደቢ፣ የኔ እዝነት ከቁጣዬ ቀድማ ትገኛለች፣ እዝነቴ ነገሩን ሁሉ ሰፋች እንዳልከው እዘንልን ያ ወዱድ፣ ያ ዘል ዓርሽል መጂድ፣ ያ ፈዓሉ ሊማ ዩሪድ። እናም ታሪካችን ባለ ታሪክ ኡስታዝ መሐመድ ዳውድ እጅ ሰጡ። ሰውነታቸው ዛለ፣ አይን ማየት አቆመ፣ ራሳቸው መዞር ጀመረ፣ እግርም ከዳ፣ መሬት ተቀበላቸው። ራሳቸውን አያውቁ። አይ ሰው ተዋቸው። ምን ነው በቀኑ ክፍለ ጊዜ ጥለዋቸው ቢሄዱ? እሺ ሌሎቹ ሲሄዱ ያኔ አባት ሲሸኙ አደራ የሰጧቸው ሁለት ሰዎች ምን ነው ልባቸው ጨከነ? ወፋ አደራ ቀላል ነው። ሱብሃንአላህ። እኹዋ ወንድማማችነትስ የት ገባ? ሰው በሰው ላይ ሰው በሰው መተዛዘን መተጋገዝ ወዴት ጠፋ? ኡስታዝን ዛሬ ላይ ቢሆን የአልኢስላህ በአኽላቅና በዲን የታነጹ ተማሪዎቻቸው ነፍሳቸውን በሰጡላቸው ነበር። ያኔ ግን ጥለዋቸው ሄዱ። ኡስታዝን በተኙበት የሆነ ነገር ይነካካቸዋል። ምን እንደሆነ ለመለየት አቅም የላቸውም። ምን ይሆን? ሽፍታዎች ወይስ የሌሊት ተረኛ እንስሳ? ኢንሻአላህ በቀጣይ ክፍል እናያለን። ከኢትዮጵያ ጅቡቲ የተደረገ ጉዞ፣ የኡስታዝ መሐመድ ዳውድ በኸምር አልታከምም እውነተኛ ታሪክ። አዘጋጅና ተራኪ ዶክተር ዜኔ አብዱልባሲጥ። በዶክተር ዜኔ ቲዩብ ብቻ ይጠብቁ። ክፍል 5ን በቅርብ ቀን። ወሰላሙ አለይኩም ወራህመቱላሂ ተዓላ።